ሉቃስ ወንጌል ምዕራፍ 18 ቁጥር 35 ጀምሮ ያለው። ወደ ኢያሪኮም በቀረበ ጊዜ አንድ ዕውር እየለመነ በመንገድ ዳር ተቀምጦ ነበር። ሕዝቡም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። እነርሱም የናዝሬቱ ኢየሱስ ያልፋል ብሎ አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊት እየሄዱ የነበሩትም ዝም እንዲል ገሠጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡት አዘዘ። በቀረበም ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። እርሱም ጌታ ሆይ አይ ዘንድ ነው አለ። ኢየሱስም እይ፣ እምነትህ አድኖሃል አለው። በዚያን ጊዜ አየ፣ እግዚአብሔርም እያከበረ ተከተለው። ከፍ አድርግ። እግዚአብሔርን እያመሰገነ ምን ሆነ? ተናገር ከእኔ ጋር፣ ምን ሆነ? ሾካቫና ዳጃካታ ላዲናስ። እግዚአብሔርን እያከበረ ምን ሆነ? ተከተለ። እስቲ አሜን። ከዛሬ ጀምሮ እያዘንክ አትከተልም። እያለቀስክ አትከተልህም። ግራ እየተጋባክ አትከተልህም። ከዛሬ ጀምሮ ስትከተል፣ እግዚአብሔርን ስትከተል እያመሰገንክ፣ ተባርኬያለሁ፣ ተፈውሻለሁ፣ ተቀይሬያለሁ፣ ሆኖልኛል፣ ተደርጎልኛል እያልክ እያመሰገንክ ትከተልሃል። እስቲ በጎን ያለው አካል ግን እያመሰገንክ ትከተላለህ በል እስቲ። እግዚአብሔርን በል እስቲ እያመሰገንክ ትከተላለህ። ትከተላለህ በል እስቲ። ከዛሬ ጀምሮ በል እስቲ ውርደት፣ ኪሳራ፣ ማጣት፣ ችግር፣ በሽታ በአንተ መንገድ፣ በአንተ ቤት ውስጥ አይሆንም በል እስቲ። አይሰራም በል እስቲ። አይሰራም በል እስቲ። ቻላዲጋስ። ስሙልኝ፣ ከዛሬ ጀምሮ እናንተን እየፈለገ የሚመጣ ክብር አለ። እየፈለገ የሚመጣ ክብር አለ። ወደ ቤት ይህ በጣም አንተን እየፈለገ የሚመጣ ክብር አለ። ከዛሬ ጀምሮ የሆነ ነገር ፍለጋ አንተ አትወጣም። የሆነ ነገር አንተን እየፈለገ ወደ ቤት ይመጣል። የሚያስፈልግ ጉዳይ አንተን እየፈለገ አትወጣም። እሱ አንተን እየፈለገ ወደ አንተ ይመጣል። ኢየሱስ ክርስቶስ በኢያሪኮ እያለፈ እያለ ለረዥም ዓመት ዓይነ ስውር የነበረው ሰውየው ዓይኑ አያይም፣ ኮቴውን ሰማ፣ ጋጋታውን ሰማ፣ የሕዝቡ ብዛት እንደሆነ አወቀ። ከዛ ከሰዎች መካከል አንዱ ጠየቀ፣ ምንድን ነው እየሆነ ያለው? ምንድን ነው እንደ ዛሬ ሆኖ አያውቅም። የዛሬ ይለያል። የዛሬ ይለያል በል እስቲ። እንደ ዛሬ ሆኖ አያውቅም። መንደራችን እንደዚህ ሆኖ አያውቅም። ምንድን ነው ዛሬ ይሄ ሁሉ እግር ምንድን ነው በዛ ስል የናዝሬቱ ኢየሱስ እያለፈ ነው። ውይ በደንብ አሜን በል። ማን እያለፈ ነው? የናዝሬቱ ኢየሱስ። ናካ ኢየሱስ ሲያልፍ ዝም አትበል በል እስቲ። ድገምና ኢየሱስ ሲያልፍ ዝም አትበል በል እስቲ። ኢየሱስ በዚህ ዘመን እያለፈ ነው የሚል ሰው ካለ አዎ እያለፈ ነው። ይኸው በመንፈሱ እየሰራ ነው። ይኸው በመንፈሱ እየፈወሰ ነው። ይኸው በመንፈሱ እየባረከ ነው። ይኸው በመንፈሱ እየቀየረ ነው። ይኸው በመንፈሱ እያደሰ ነው። ይኸው በመንፈሱ እያወጣ ነው። ነካ ግን ኢየሱስ ሲያልፍ ዝም አትበል በል እስቲ። ዝም ለራስህ በል ኢየሱስ ሲያልፍ በል እስቲ ዝም አልልም። ድገም እስቲ ኢየሱስ ሲያልፍ በል እስቲ ዝም አልልም። ምክንያቱም በል እስቲ እያለፈ ያለው ተራ ሰው አይደለም፣ ጓደኛ አይደለም፣ ጎረቤት አይደለም፣ ማውቀው ሰው አይደለም። ለእኔም እንግዳ የሆነኝ ሰው ነው በል እስቲ። እንግዳ ሲያልፍ በል እስቲ ዝም አልልም። እያለፈ ነው ሲል ነው የዳዊት ልጅ ሆይ ማረኝ አለ። ማረኝ ሲል አንዳንድ ስትባርክ የማይሞት ወደ ታች ይመጣል አይደለም? ከዘመናቸው ላይ እግዚአብሔር እንደዚህ አይነት ሰዎች በኢየሱስ ይለያችሁ። የዳዊት ልጅ ሆይ ማረኝ ሲል በቃ አሁን ይፈወሳል ይሄ ሰው አለና ዝም በል ሲል ዛሬ ዝም አልልም። ወይ የገባ ሰው በደምብ አሜን አይልም ወይ? የዳዊት ልጅ ሆይ ማረኝ ሲል ወዲያውኑ ዞር አለና ዝም በል፣ ዝም በል፣ እንደዚህ አይጠራም፣ ዝም።
ገሰጹት። እቺን ድምፅ ውሰድልኝ፣ በደንብ ውሰድ። ከዛሬ ጀምሮ አበዝተህ ትጮኻለህ፣ ትወርሳለህ። አበዝተህ ትጮኻለህ፣ ትባረካለህ። አበዝተህ ትጮኻለህ፣ ትቀየራለህ። ቤት ሲፈወስ እኮ የማይወዳል፣ account ሲፈወስ እኮ የማይወዳል። ታዲያ ዝቅ ብለህ አመድ ሆነህ ልትኖር ነው እንደ የፈለገው? በኢየሱስ ክርስቶስም አንድ ነገር ተቀየረ። ብዙ ባርክ። በኢየሱስም ነገርሽ ተቀየረ። ስትፈወስ አንዳንዶች አይወዱም፣ ምክንያቱም ሞትን ስለሚጠብቁ። ስትባረክ አንዳንዱ አይፈልግም፣ ምክንያቱም ዝቅ ብለህ እንድትኖር ስለሚፈልግ። እኔ ዛሬ ይሄን ቃል በአንተ ላይ እዘራለሁ። እግዚአብሔር ምስክሬ፣ 360 ዲግሪ ወደ ላይ ትጨምርሃለህ። ቤት ይጨምርሃል፣ ጤንነት ይጨምርሃል፣ account ይጨምርሃል። አብዝተህ ትጮኻለህ፣ ትባረካለህ። አብዝተህ ትጮኻለሽ፣ ትባረኪያለሽ። ይችላል። በገሰጹ ጊዜ ሰውየው ዝም አላለም። ሲገሰጽ ማንም ሰው ዝም አትበሉ። ኢየሱስ የሚባል ስም ስትጠሩ የማይወድ ሰው ካለ ይቃጠል እንጂ አንተ ግራ እንዳትጋባ። አበዝተህ ጩህ። አበዝተህ ስትጮህ የሚለቀቅ በረከት አለ፣ የሚለቀቅ ስኬት አለ፣ የሚለቀቅ ቅባት አለ፣ የሚለቀቅ ስኬት አለ፣ የሚለቀቅ ሞገስ አለ፣ የሚለቀቅ ፈውስ አለ። ማነው ቤቴ እንዲፈወስ፣ account እንዲፈወስ፣ ጤንነቴ እንዲፈወስ፣ ትዳሬ እንዲፈወስ፣ ልጆች እንዲፈወሱ እፈልጋለሁ የሚል? መቼስ በዚህ በአራቱ ጥያቄ ውስጥ አንዱ አታጣም። እንዲፈወስ ትፈልጋላችሁ ወይ? እንዲቀየር ትፈልጋላችሁ ወይ? በጌታ በኢየሱስ የናዝሬቱ ኢየሱስ በዚህ ሰዓት አንተ ወዳለበት ቦታ አንተን ለመቀየር፣ ነገርን ለመቀየር ይመጣሃል። ለመቀየር ይመጣሃል። ለመቀየር ይመጣሃል። ለመቀየር ይመጣሃል። ለመቀየር ይመጣሃል። ለመቀየር ይመጣሃል። ይችላል። ስትገባ በደንብ ይችላል በል እስቲ። አብዝቶ በጮኸ ጊዜ ደነገጡ። ኢየሱስም ቆመ። ሃሌሉያ። አሜን። ቆሞ ወደ ሰውየው ዞር አለ። ለምን ትገስጻላችሁ? አምጡ። ነገር ኢየሱስ እኮ አንተን ይወድሃል በል እስቲ። እስቲ በል፣ ኢየሱስ እኮ አንተን ይወድሃል በል እስቲ። ሰው ባይወድም በል እስቲ። ሰዎች ባይቀበሉም በል እስቲ። ኢየሱስ ግን በል እስቲ አንተን ይወድሃል። ዞር አለና አምጡ ስል፣ እነሱ አምጡ ስል እነሱ እስከሚያመጡ ሰውየው አልጠበቀም። ልብሱን ጨርቁን ጥሎ ወደ ኢየሱስ መጣ። ምክንያቱም መጀመሪያ ዝም እንዲል እነሱ ገሰጹ። ሰውየው የእነሱን ግሳጼ አልፎ ነው የጮኸው። አልፋችሁ ስትሰሩ፣ አልፋችሁ ስትጮሁ፣ አልፋችሁ ስትጀምሩ በማንም የማይዘጋ ምንጭ ይገኛል። ከዛሬ ጀምሮ ለአንድ ሰው መልካም ዜና፣ አልፈህ ትሰራለህ፣ ትባረካለህ። አልፈህ ትሰራለህ። አናቶ ካሳታ ቻካታላቲ ካፖሳታ ቻካታላቲና ልዩ በረከት ያገኘሃል። ልዩ ስኬት ያገኘሃል። ልዩ ቅባት ያገኘሃል። ይችላል። ከዛ ኢየሱስ ጋር እየተንገዳገደ መጣና ጌታ እንዲህ አለ፣ ምን ላድርግ ዘንድ ትፈልጋለህ ስል ጌታ ሆይ አይ ዘንድ። ለካ የሰውየው ችግሩ አይኑ አየ። ለካ የሰውየው ጥያቄው ሰው እንደሚያይ ማየት ይፈልጋል። ለካ የሰውየው ጸሎት ሰው ያገኘ ክብር እንዲያገኝ ይፈልጋል። እስኪ ሌሎች እያገኘ ክብር እኔም ያገኘ የሚል ትፈልጋለህ ወይ? ይህ ቃል ልዘው እኮ ነው ባንተ ላይ። ትፈልጋለሽ ወይ? ሌሎች እያገኘ በረከት አንተ እያገኘ በኢየሱስ ያ ቅባት ያገኘ ወይ? ያገኘሽ ወይ? ከዚህ ሰዓት ጀምሮ በኢየሱስ በዚህ መንፈስ መባረክ ይሆን።